ሰላም የኢትዮጵያ ተማሪዎች፣ እንዴት ናችሁ? እንዴት ሰንብታችኋል? ይህ የምትመለከቱት ሂሳብን በቀላሉ የሚለው የ YouTube channel ነው። በዚህ የ YouTube channel የተለያዩ ሂሳብ ትምህርቶችን እና አንዳንድ የሂሳብ ስሌቶችን በቀላሉ እንዴት እንደምንሰራ የምንማማርበት የ YouTube channel ነው። ለዚህ YouTube አዲስ ከሆናችሁ subscribe በማድረግ እንድተባበሩኝ እጠይቃለሁ። ዛሬ እንደምትመለከቱት አንድ ጥያቄ ነው ልሰራ ያሰብኩት። እሱ ምንድን ነው? GCF እና LCM ተሰጥቶን እና አንደኛው ቁጥር ተሰጥቶን አንደኛውን ቁጥር መፈለግ የሚለውን ነው። እንደምታዩት ከታች "What is the other number?" ይላል ጥያቄው። The GCF of two numbers is 3 and LCM is 180. If one of the numbers is 45, what is the other number? GCF ኡ ተሰጥቶኛል፣ LCM ኡ ተሰጥቶኛል፣ አንደኛው ቁጥርም ተሰጥቶኛል እና ከዚህ በመነሳት የቀረችዋ ወይም ደግሞ የምትፈለገው አንዷ ቁጥር ነች ማለት ነው። ሌላ ጊዜ እንዴት ነበረ ምንሰራው የነበረው? ሁለት ቁጥሮች ይሰጡንና GCF ኡንና LCM ኡን ነበረ እስከ ዛሬ ስንፈልግ የነበረው ማለት ነው። አሁን ደግሞ GCF እና LCM ተሰጥቶኝ፣ አንደኛው ቁጥርም ተሰጥቶኝ ሌላኛው ቀሪውን ቁጥር መፈለግ ማለት ነው። እና GCF እና LCM ላይ አንድ ፎርሙላ አለ። እሱ ምንድን ነው? GCF of a comma b ሲባዛ LCM of a comma b እኩል ይሆናል a times b ይሆናል ማለት ነው። ምንድን ነው እቺ ይህን ጥያቄ ለመስራት የምንጠቀምበት ፎርሙላ ነው። GCF of ab፣ ab ማለት ቁጥሮቹ ናቸው እና LCM of ab equal to ሁለቱ ቁጥሮች a times b ማለት ነው። ስለዚህ በዚህ case በእኛ በተሰጠን ጥያቄ GCF ኣችን ማን ነው? 3 ነው። LCM ኣችን የተሰጠን 180 ነው። A 45 ነው። B እንፈልጋታለን ማለት ነው። ስለዚህ GCF times LCM ማለት 3 times 180 equal to a ያችን ስንት ነው? 45 times b ይሆናል ማለት ነው። 45 times b ያልን ከዛ b ያችንን ስንፈልግ እቺን 45 over እናወርዳትና b equal to 3 times 180 over 45 ይሆናል ማለት ነው። ከዛ ይህንን ስናቃልለው በ45 አንድ ጊዜ ይደርስልኛል፣ 180 በአራት ወይ ደግሞ በቀላሉ በካልኩሌተር መስራት ይቻላል። ስንሰራው b equal to 12 ይመጣልናል ማለት ነው። ስለዚህ አሁን ይህ b አንዷ ቁጥራችን ነች። እስኪ check እናድርግ። ይህ የ12 እና የ45 GCF እና LCM ኡ 3 እና 180 መሆኑን check ማድረግ እንችላለን፣ መልሳችን ልክ መሆኑን ማለት ነው። ስለዚህ ባለፈው GCF እና LCM እንዴት በቀላሉ እንደምንፈልግ ባየነው መሰረት ያላያችሁ ተማሪዎች ካላችሁ link ኡን description box ላይ አስቀምጥላችኋለሁ። ከዛ ላይ ማየት ትችላላችሁ። እንትን ስንል ስንሰራ እንዴት ነው የምናደርገው? የ12 እና የ45ን ስለምንፈልግ አሁን ይሄ ሊሄድልን የሚችለው ወይም ሊካፈልልን የሚችለው፣ ሁለቱንም ሊያካፍል የሚችል prime ቁጥራችን 3 ነች ትንሿ። ለሶስት ስናካፍል ይሄኛው 4 ይመጣል፣ ይሄኛው 15 ይመጣል። አሁን የ4 እና የ15 የጋራቸው አናገኝም። ስለዚህ እዚህ ጋር እናቆማለን። አሁን ከዚህ ላይ GCF ሁለቱን የሚያካፈልልኝ 3 ብቻ ነው፣ 3 ነው የሚሆነው ማለት ነው። ስለዚህ ጥያቄ ላይ እንደተሰጠው GCF 3 ነው፣ ልክ ነን ማለት ነው። LCM ኡ ደግሞ ስንት ነው? እዚህ ውስጥ ያለውን part አይደል የምናየው ባለፈው እንደተባባልነው። ስለዚህ 3 times 4 times 15 ይሆናል ማለት ነው። ከዛ ይሄ ስንት ይሆናል? 3 times 4 12፣ 12 ጊዜ 15 180 ይመጣልኛል። ይህን ይመስላል ማለት ነው። ስለዚህ የጥያቄው መልስ በዚህ መልኩ ሰርተነዋል። ጥያቄ ካላችሁ ወይም ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ከወደዳችሁት share አድርጉት። የዛሬውን በዚህ አበቃው። ሰላም ሁኑ።